የሚለው? ወልፍ ሰፈር አየሁሽ ይላል እንደ ደፋር። Stop, no more same this like text። እኔ ራሱ አየሁህ ወልፍ ሰፈር። አንተ ምን ማለቱ ነው? Guys, tap tap።
አሸንዳ እንዴት ነበረ ፋሲካ?
ምን ሆናችሁ ነው ግን ዛሬ? አሸንዳ በጣም አሪፍ ነው። አሸንዳ በጣም አሪፍ ነው ማሬ። ገና እኮ ቅዳሜ ነው የሚከበረው።
ገና ቅዳሜ ነው እንዴ አሸንዳ?
አዎ።
ፕሮግራም አለ እንዴ ዱባይ?
አዎ።
እዛ መርከቡ ላይ?
አረ የአሸንዳው ሌላ ቦታ ነው። እንትን የእንቁጣጣሽ እኮ እንትን ኮንሰርት አለ፣ አትገቢም? ትኬት እሸጣለሁ፣ ግዙኝ guys።
የሆነ አፍቃሪ አለኝ በይ። ዲቦዬ ኧረ ቆየ ሳላይሽ ልተኛ ነው ብዬ ነበር ይለኛል። ብታይ አንቺ ካየው በቃ አንቺ ካላየው ያስጠላኛል ላይ ምናምን ይለኛል እየመጣ።
የኔ ፍቅር፣ ፍቅር ይዞት ከአንቺ እኔም እኮ የሆነ ሰዓት እንዲህ ሆኜ ነበር።
ፍቅር ይዞሽ?
አዎ፣ ፍቅር ይዞኝ ሳይሆን እንዲሁ በአይንሽ የምትፈልጊው ሰው የለም። አንቺ ዝም ብዬ አዶናይን ነበር የምጠብቀው። ዛሬ ቪዲዮ አለቀቀም እያልኩ ሱስ ሆኖብኝ ጸጥ ብዬ እሱን ቪዲዮ ደጋግሜ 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 ያለው የሆነ ሰዓት
አዶናይ ይሄ ሚሊዮን follower ያለው ልጅ?
አዎ። አንዬ እንዴት ነሽ የኔ ፍቅር? Thank you። በቃ ዝም ብዬ አየዋለሁ፣ ዝም ብዬ አየዋለሁ። ማሪ ሁሉም በእናትሽ አትረብሹ። ምን ሆናችሁ ነው? Thank you የኔ ፍቅር። ከዛም የሆነ ሰዓት ላይ አመሰግናለሁ። እሺ ሀንዬ የኔ ፍቅር ምን አልኳት? የሆነ ሰዓት ላይ ውሽዬ አልኩኝ። ራሴን በራሴ ምን አልኩኝ? ውሽዬ አልኩኝ። ንቂ አልኩ። እንዴ ምን እየሆንሽ ነው? እንዲህ እየተጃጃልሽ እኮ ነው። በኋላ ይሄ ነገር ወደ ፍቅር የሚሉ በሽታ ቢዞርስ? እሱ ያለው ባህር ማዶ፣ አንቺ ያለሽው ባህር ማዶ የማይመስል ነገር። በዛ ላይ ደግሞ ማንም መጣጠር ፎቅና ምድር። እንደዛ ራሴን ብዬ አሳመንኩኝ። ትንሽ ቀነስኩኝ ቀነስኩ። የሆነ ሰዓት ላይ እመቤቴን አታምኚኝም፣ ስተኛ በሱ ድምፅ ነው የምተኛው። አጠገቤ ከፍትና እንቅልፍ ይወስደኛል። እንቅልፍ ሲወስደኝ ነው ስልክ የምዘጋው። ምክሮቹን እየሰማሁ ከእንቅልፌ ስነሳ ሮጬ ከፍተዋለሁ፣ እየሰማሁኝ እነቃቃለሁ። ስራ ስሰራ በ earphone። መጨረሻ ላይ በቃ የምሰማው ድምፅ እንዳለ የአዶናይ መሆን ጀመረ ጆሮዬ ውስጥ። ስምል አዶናይ የኔን እያልኩ ጭራሽ እርፍ የውሹ አልኩ።
ካልሽ አዶናይ የኔን ሳይን ካልሽ አትዋሽ።
እንደዛ ሆንኩ አልኩሽ፣ ጭምልቅ ብዬ ከዛን ውሹ አልኩኝ። ንቂ አሁን ልትበይ ነው አልኩኝ። በማይሆን መንገድ ልትበይ ነው። ራሴን አነቃሁኝ። ከዛን አንድ 2-3 ቀን ደባበረኝ። ከዛን የእሱን ቦታ በሌላ እንትን ተካሁኝ፣ ሌላ ነገር በማዳመጥ በማዳመጥ ቀስ እያልኩኝ ተሳብኩኝ። ከዛ እንትን ከዛ ውጪ አወራዋለሁ፣ እሰማዋለሁ፣ ግን እንደ ድሮ አይደለሁም።
ሌላ በምን ተሳብሽ?
በቃ በሱ ነው፣ በሱ ተስቤ ነው። ያ ነገር ከውስጤ አልወጣም፣ ግን ይሁን ያኔ እንደ ድሮ አይደለም፣ አልጃጃልም።
ውጪ ልጅ እያለሽ ፍቅረኛ ነበረሽ የምትወጪው?
አዎ።
እንዴት ነበር? እስኪ የፍቅር life ሽ ንገሪኝ።
ምን ሆኖ ነው? ጎረቤቶቹ በጣም ይሮጣሉ፣ ይመጣሉ፣ ያስካካሉ። እኔ ምንም አልገባም።
ለዊሳሚኝ ንገሪ።
ምን?
የፍቅር ታሪክሽን ንገሪ።
እኔ እኮ ማሬ ሴፉ ላይ ስቀርብ ስጠይቀኝ አወራለሁ ብዬ እኮ ነው።
እስከ ሴፉ አትናገሪ። የኔ ማለት ነው ሲጀመር እሷ በእናታችሁ ምስኪን እሷ እኔ ላይ mood ትይዝብኛለች። ቀለኞች አሁን አዶናይ የምር ስለ አዶናይ ያወራችሁ እውነት መስሏችሁ ነው አብላችሁ የምጠብቁት?
ገብርኤልን እውነት ነው፣ ስለ አዶናይ እውነት ነው። የምር still ነው እወደዋለሁ። በጣም ነው የምወደው። መውደድና ማፍቀር ይለያያል። ግን እዚህ ጋር እሺ፣ ፀጉርሽን ፍቺ። ፈተዋለሁ guys፣ አዎ ፈተዋለሁ። በጣም እያመመኝ ነው። ማፍቀርና መውደድ ይለያያል። አዶናይን በጣም ነው የምወደው። የምወደው ስልሽ በሌላ case ሳይሆን እንደዚሁ ይመቸኛል። Like brotherly, sisterly, another motherly ማለት ነው።
አራት አበባ guys፣ አራት አበባ።
Guys፣ አራት አበባ ሙሉልኝ።
Okay. አበባት ሙሉ ምን ጋ ብቻውን ልቤ ቆንጆ thank you ማር። ሌላ ሰው የለም እኔ ጋ ላይ።
ሞላችሁልኝ ማሮቼ፣ በጣም ነው የማመሰግነው። Thank you so much, thank you guys። Double ነው። Guys, double ነው። Thank you ማሬ። ማሬ ልጁ ተኝቷል። Please.
ስሚ ቆንጆ፣ thank you የኔ ማር፣ thank you የኔ ጣፋጭ።
ዝጊው ማሬ፣ ምን እየሆንሽ ነው?
Thank you so much። ስሚ።
ልጁ ተኝቷል እኮ፣ ደህና ናቸው ግን ነው። ኧረ ገረመኝ እኮ። ምን አልሽኝ ማሬ?
Yeah.
ወየ ብርዬ፣ እሺ አንቺ ድሮ ፍቅር ይዞሽ ያውቃል?
አዎ እንዴ።
እንዴት አደረገሽ? እስቲ ንገሪኝ።
ራሴን አንገቴ ያንዘረዝረ አስተያየት።
የምር እየጠበቅሽ ገርሞኝ እኮ ነው።
ያንቀጠቅጠኛል። መድኃኒንም አላውቅ።
አይዞሽ የኔ ፍቅር፣ ሁሉንም ሲጀመር እንዲህ እኮ እያደረገ ነው። አይ።
መድኃኒንም አላውቅ እያቅበጠብጠ ኪያ የኔ ጣፋጭ መድኃኒንም አላውቅ እያነጫንጨኛል። ንገሪኝ አለች እየነገርኳት። ስሚ፣ ምን ልልሽ ነበረ? ምን ልልሽ ነበር? ምን ልልሽ ነበረ? ስለ እነ ጆን አዲስ ነገር አለ የሰማሽው?
ምንም የለም ማሬ፣ ለነገ እየጠበቅን ነው።
ነገ ነው አይደለም?
አዎ። ፈጣሪ በረዳው። ፈጣሪ በረዳው።
ዞን የኔ ፍቅር አመሰግናለሁ።
Guys, tap tap አሉ ግን የተመሰረተባቸው ክስ ጥፋት አጥፍተዋል። በእርግጥ ግን fair አይደለም።
ፈጣሪ ብቻ ይረዳችሁ።
የዋስትና መብታቸው እንኳን በውጭ ቢከራከሩ
Guys፣ አራት አበባ። እሱ ከላይ ከጻፈው ጠበቃ ይሁናቸው። Thank you የኔ ፍቅር፣ thank you ማሪ።
Thank you much guys። ሶስት አበባ፣ thank you። ሶስት አበባ guys፣ ሶስት አበባ፣ ሶስት አበባ።
ሙሉልኝ የተለያየ
Guys፣ አበባ። ወዳጅም ጠላትም ብትሆኑ አበባ ሙሉ። ከፋሲካን ቤት ቢሆን መታችሁ ሙሉ አበባ።
የኔም አልሞላ guys፣ ሁለት ሰው እስቲ አይሞላ።